በማዕከላዊ ጎንደር አምጮ ውሃ እየተባለ ከሚጠራው አካባቢ ለማህበራዊ ጉዳዮች በተሰበሰበ ሕዝብ ላይ በተከፈተ የከባድ መሳሪያ ድብደባ በርካታ ንጹሐኖች መጨፍጨፋቸው ተሰማ። ምዕራብ ወሎ ከለላ ወረዳ ተልተሌ እየተባለ ከሚጠራው አካባቢ የፋኖ ኃይሎች ባደረጉት የደፈጣ ውጊያ የአገዛዙ ወታደሮች ሽንፈት ገጥሟቸዋል። የአገዛዙ ኃይል በሚፈጽመው የጅምላ የግፍ ግድያ በአማራ ክልል በተለያዩ አካባቢዎች በርካታ ሰላማዊ ሰዎች በግፍ እየተገደሉ ስለመሆኑ ተገለጸም። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ጥር 14 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በማዕከላዊ ጎንደር አምጮሃ እየተባለ ከሚጠራው አካባቢ ለማህበራዊ ጉዳይ በተሰበሰበ ሕዝብ ላይ በተከፈተ የከባድ መሳሪያ ድብደባ በርካታ ንጹሐኖች መጨፍጨፋቸው ተሰማ። የአገዛዙ ገዳይ ኃይል ለተስካር በተሰባሰቡ ሰላማዊ ሰዎች ላይ ፋኖ ሊኖር ይችላል በሚል ጥርጣሬ በሰላማዊ ሰዎች ላይ በከባድ መሳሪያ የታገዘ የተኩስ ሩምታ በመክፈት ሴቶችና ሕጻናትን ጨምሮ በርካታ ንጹሐኖችን በግፍ ገድሏል። ጠላት ኃይል ምንም አይነት የፋኖ እንቅስቃሴ በሌለበት አካባቢ በከባድ መሳሪያ የታገዘ የተኩስ ሩምታ በመክፈት በርካታ ሰላማዊ ሰዎችን በግፍ ገድሏል ሲሉ ምንጮቻችን ተናግረዋል። ምዕራብ ወሎ ከለላ ወረዳ ተልተሌ እየተባለ ከሚጠራው አካባቢ በተደረገ የደፈጣ ውጊያ ያገዛዙ ወታደሮች ሽንፈት ገጥሟቸዋል። በአድማ ብተናና በሚሊሻ ኃይሎች እየተመራ የተንቀሳቀሰው የጠላት ኃይል መንገድ ላይ በጠበቀው የፋኖ ኃይል በተደረገ ከባድ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። በተመሳሳይ በዋግኽምራ ሐሙሲት ከተማ መሽጎ የነበረውን የሚሊሻና የፖሊስ ኃይል የፋኖ ኃይሎች ድንገተኛ ጥቃት በመክፈት በጠላት ኃይል ላይ ከፍተኛ ኪሳራ አድርሰዋል። ሐሙሲት ከተማ ላይ የፋኖ ኃይሎች ባደረጉት የደፈጣ ውጊያ ከተማዋን በመያዝ በንጹሐን ላይ መጠነ ሰፊ ጥቃቶችን እየፈጸመ የሚገኘውን የጠላት ኃይል ሙትና ቁስለኛ በማድረግ ከ3 በላይ ያገዛዙ ወታደሮችን መማረክ ችለዋል። በፋኖ የተመታውና መመከት ያልቻለው ሰራዊቱ ከተማዋን ለቆ ወደ ሰቆጣ እግሬ አውጭኝ የፈረጠጠ ሲሆን ፋኖዎቹ ከተማዋን ተቆጣጥረው ውለዋል። የአገዛዙ ኃይል በሚፈጽመው የጅምላ ግድያ በአማራ ክልል በተለያዩ አካባቢዎች ሰላማዊ ሰዎች በግፍ እየተገደሉ ስለመሆኑ ተገለጸ። በክልሉ ወረራ የፈጸመው የጠላት ብልጽግና ወታደር የአማራ ፋኖን እዋጋለሁ በሚል ሰበብ በመንቀሳቀስ በንጹሐኖች ላይ ከጅምላ አፈና እስከ ጅምላ ግድያዎች በመፈጸም በበርካታ አካባቢዎች የጦር ወንጀሎችን እየፈጸመ ስለመሆኑ ተነግሯል። የጠላት ኃይል 1 ዓመት ከ7 ወራቶች በፈጀው ጦርነት ከታጠቀው የፋኖ ኃይል ጋር ገጥሞ ምንም አይነት ውጤት ማምጣት ባይችልም በአማራ ሕዝብ ላይ በርካታ ሰብአዊና ቁሳዊ ጉዳቶችን እያደረሰ ይገኛል። የብልጽግና ጨፍጫፊ ኃይል ንጹሐኖችን የተኩስ ሩምታ በመክፈት በጅምላ ከሚገድላቸው በተጨማሪ ከመንገድ ላይና ከመኖሪያ ቤታቸው አፍኖ በመውሰድ በተናጠል የሚረሽናቸው በርካቶች ናቸው ተብሏል። ከፋኖ ጋር በሚያደርገው ጦርነትና የተኩስ ልውውጥ በተደጋጋሚ ተሸንፎ በርካታ ሰብአዊና ወታደራዊ ኪሳራዎችን ያስተናገደው የአገዛዙ ወራሪ ኃይል አሁን ላይ ትኩረቱን ወደ ንጹሐኖች በማዞር በንጹሐን ላይ እያደረሰው ያለው የግፍ ግድያ ተጠናክሮ ቀጥሏል። ሰራዊቱ በክልሉ በወረራ በያዛቸው አካባቢዎች ሁሉ በስፋት በመንቀሳቀስ ወጣቶችን ካለምንም ምክንያት የጅምላ አፈና እየፈጸመ የሚገኝ ሲሆን ሰላማዊ ሰዎችን ካለርህራሄ በአደባባይ በግፍ በመግደል የአማራን ሕዝብ አንገት ለማስደፋት ጠላት ሌት ተቀን እየሰራ ይገኛል። በአዲስ አበባ ከተማ ከስራ ገበታቸው በግፍ የተባረሩ የመንግስት መስሪያ ቤት ሰራተኞችን በተመለከተ ወደ ስራቸው በአስቸኳይ እንዲመለሱ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ ወጥቷል። እንደሚከተለው አቀርበዋለሁ። በአዲስ አበባ ከተማ የሚገኙ የአንበሳ አውቶቡስና የኢትዮ ፖስታ አገልግሎት ሰራተኞችን ጨምሮ ሌሎች የመንግስት መስሪያ ቤት ሰራተኞች በግፍ ከስራቸው እየተባረሩ መሆናቸውን ባልደራስ ከደረሰው የህዝብ ቅሬታ አረጋግጧል። ባለፉት 2 ሳምንት ብቻ ከአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞች አላግባብ ከስራቸው ሲባረሩ፣ ከኢትዮጵያ ፖስታ አገልግሎት ድርጅት ደግሞ እንደዚሁ በተመሳሳይ ከ450 በላይ ሰራተኞች ተባረዋል። ለፓርቲያችን የሚደርሱት የህዝብ ጥቆማዎች እንደሚያመለክቱት ከሆነ ምናልባትም በሺዎች የሚቆጠሩ ሰራተኞች ከስራ ገበታቸው ሊፈናቀሉ ይችላሉ። ከአንድ ዓመት በፊት የመንግስት ሰራተኞች ብሔራቸውን በመጥቀስ ፎርም ሞልተው የብቃት መመዘኛ በሚል ፈተና መሰጠት ሲጀምር ሆን ተብሎ የአማራ ተወላጆችንና የአዲስ አበባ ነዋሪዎችን ከስራ ማፈናቀል ተግባር መሆኑን አጋልጠናል። የብቃት መመዘኛ እየተባለ የሚሰጠው ፈተና ለዓመታት ብቸኛ መፈተኛ ቋንቋ ሆኖ ሲያገለግል የቆየው የአማርኛ ቋንቋ ተፈትነው በአንድ መስሪያ ቤት ሲሰሩ የነበሩ ሰራተኞች በተለያዩ ቋንቋዎች እንዲፈተኑ የተደረገበት ስልታዊ ማባረሪያ ነው ሲል ባልደራስ ገልጸዋል። በተጨባጭ መረጃዎች እንደሚያመለክቱት ከስራ ገበታቸው እንዲፈናቀሉ የተደረጉ አብዛኛዎቹ በአማርኛ ቋንቋ ፈተና የወሰዱ ናቸው። በነገድ ላይ የተመሰረተው አገዛዝ ሆን ብሎ የአንድን ማህበረሰብ አባል ለማጥቃት የሚጠቀምበት መሳሪያ የብሔር ብሔረሰቦችና ሕዝቦች የሚለው ህገ መንግስት ነው። የኦህዴድ ኦነግ ብልጽግና ፖለቲከኞች የፌዴራል የመንግስት መስሪያ ቤት በአንድ ማህበረሰብ ተይዟል በሚል ሲለፉት የነበረውን የጥላቻ አካሄድ ተግባራዊ እያደረጉ ነውም ብሏል። በዚህ ህገ መንግስታዊ አካሄድ የአዲስ አበባን ህዝብ ጨምሮ የአማርኛ ቋንቋ ተናጋሪውን ህዝብ ግንባር ቀደም የጥቃቱ ሰለባ አድርጎታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተለያዩ መስሪያ ቤቶች ለአስርት ዓመታት ያክል ያገለገሉ ሰራተኞችና ቤተሰቦቻቸው ጎዳና ላይ የሚጥል ውሳኔ በአገዛዙ መሰጠቱን አጥብቆ ይቃወማል። ይህንንም ተከትሎ ፓርቲው እንደነዚህ አይነት ህዝብን አደጋ ላይ የሚጥሉ ውሳኔዎችን ለማስቆም ጥሪ አቅርቧል። አንደኛ፣ በግፍ ከስራቸው የተፈናቀሉ ሰዎች በአስቸኳይ ወደ ቀድሞ ስራቸው እንዲመለሱ አሳስቧል። ሁለተኛ፣ ሁሉም ኢትዮጵያዊ ዜጎች ከስራቸው ከተባረሩ ዜጎች ጎን ቆሞ ሰላማዊ ተቃውሞ እንዲያሰማ ጥሪ አድርጓል። ሶስተኛ፣ ከስራቸው የተፈናቀሉ ዜጎች ለሚያደርጉት ማንኛውም ሰላማዊ ተቃውሞ ፓርቲያችን ሙሉ ድጋፍ ይሰጣልን ብሏል። አራተኛ፣ የሚመለከታቸው የሰብአዊ መብት ጥበቃ ላይ የምትሰሩ የሲቪል ማህበረሰብ ድርጅቶችና የሚዲያ አካላት ይህንን ህገወጥ ድርጊት ለዓለም ለማጋለጥ ለመብቶች መከበር እየተደረገ ላለው ሀገራዊ ትግል የበኩላችሁን አስተዋጽኦ እንድታበረክቱና የሰላማዊ ለውጡ አካል በመሆን የዜጎችን ከስራ መፈናቀል በጽኑ በመቃወም የሰላማዊ ትግሉ አካል እንድትሆኑ ሲል ባልደራስ ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአክሱም ከተማ ትምህርት ቤቶች ላይ በሂጃብ ሳቢያ በሙስሊም ሴት ተማሪዎች ላይ የተጣለው የትምህርት እገዳ አጀንዳ መሆን አይገባውም ነበር በማለት መናገራቸውን የክልሉ ቴሌቪዥን ዘግቧል። ጌታቸው ትናንት በመቀሌ በእገዳው ላይ የተቃውሞ ሰልፍ ያደረጉ ሙስሊም ተወካዮችን ባነጋገሩበት ወቅት ችግሩ ሆን ተብሎ የተፈጠረ አጀንዳ መሆኑን መጠቆማቸውን ዘገባው ጠቅሷል። ጊዜያዊ አስተዳደሩ ይህንን ችግር በአፋጣኝ ለመፍታት እንደሚንቀሳቀስም ጌታቸው ቃል ገብቷል ተብሏል። በከተማዋ ትምህርት ጽሕፈት ቤት በሴት ሙስሊም ተማሪዎች ላይ የጣለውን እገዳ እንዲያነሳ የከተማው ፍርድ ቤት ያስተላለፈውን ትዕዛዝ እንዲያከብር ለመጠየቅ ሙስሊሞች ትናንት በመቀሌ ውስጥ ሰልፍ ማድረጋቸው ይታወሳል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።